ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። እንዴት ነው የምለቀው መረጃ እየደረሳችሁ ነው? እየተመለከታችሁት ነው? ጥሩ። ስለዚህ የተረጋገጡ መረጃዎችን በተቻለ መጠን ለመልቀቅ እሞክራለሁ። ዛሬ አዲስ ልዩ የሆነ መረጃ ነው ይዤላችሁ የመጣሁት። ነገር ግን አዲስ ገቢ የሆናችሁ ካላችሁ subscribe አድርጉ። ሌሎቻችሁ like፣ share፣ comment አድርጉ። ወደ መረጃችን እናልፋለን። እንግዲህ የአዲስ አበባ ከተማ አስተዳደር የኮንዶሚኒየም ቤቶችን በ20/80 13ኛ ዙር ድረስ እጣ ሲያወጣ ቆይቷል። በ40/60 እስከ ሁለተኛ ዙር ድረስ እጣ አውጥቷል። በዚህም መሰረት እስካሁን ባለኝ መረጃ ከ316 ሺህ ቤቶች በላይ በእጣ ተላልፈዋል። ከተመዝጋቢው ቁጥር አንጻር እነዚህ ቤቶች insignificant ናቸው። ምክንያቱም ተመዝጋቢው ብቻ ሳይሆን አዳዲስ ቤት ፈላጊዎችም በየዓመቱ የሚፈጠሩበት ሁኔታ ነው ያለው። የኮንስትራክሽን ከተማ ልማትና ኮንስትራክሽን ሚኒስቴር በ2005 ባስጠናው ጥናት መሰረት አዲስ አበባ ውስጥ በየዓመቱ አዳዲስ ቤት ፈላጊዎች 100,000 ቤት ፈላጊዎች እንደሚፈጠሩ ጥናቱ ያሳያል። ያ ማለት ከተመዘገበው ውጪ በየዓመቱ 100,000 ቤት ፈላጊ አለ ማለት ነው። ስለዚህ በ10 ዓመት ጊዜ ውስጥ 1 ሚሊዮን ሌላ ተጨማሪ ቤት ፈላጊ ተፈጥሯል ማለት ነው። በዛው rate እንኳን ቢሄድ ማለት ነው። Rate ኡ እየጨመረ ነው የሚሄደው፣ የፈላጊው ቁጥር እየጨመረ ነው የሚሄደው። ነገር ግን በዛው rate ቢጨምር በ10 ዓመት ውስጥ፣ አሁን almost 10 ዓመት እየሆነው ነው፣ 1 ሚሊዮን ሌላ ተጨማሪ ቤት ፈላጊ ተፈጥሯል ማለት ነው። ስለዚህ ከተመዘገበው አንጻር የተሰጠው insignificant ነው። ያም ሆኖ ግን የተሰሩ ቤቶች ለጥቂቶችም ቢሆን መድረሱ ትልቅ እፎይታ ነው እና ያው እያደረገ ለ14ተኛ እና ለሶስተኛ ዙር የተዘጋጀበት ሁኔታ አለ። አሁን ደግሞ ለማስተላለፍ ስለዚህ በዚህ መሰረት እጣ የሚወጣባቸው site ኦች የት የት እንዳሉ ልንገራችሁ። አንደኛው ይሄ ምስሉ ላይ የምታዩት አራብሳ የሚባል site ነው። አራብሳ ወይም በአሁኑ ፕሮጀክት ቅርንጫፍ 5 ተብሎ የሚጠራ፣ ከአሁን በፊት አራት ፕሮጀክቶች አምስት ፕሮጀክቶች የነበሩ በአንድ ላይ ተጠቃለው አሁን በቅርንጫፍ 5 ስር የተካተተ ቅርንጫፍ ነው። ይሄ 439 ህንፃዎችን የያዘ፣ ባለ አራት እና ባለ ሰባት ወለል 439 ህንፃዎችን የያዘ እና ከ25 ሺህ በላይ መኖሪያ ቤቶችን የያዘ ነው። ሌላኛው በሻሌ site ነው። በሻሌ site 58 ህንፃዎች ናቸው ያሉት። ነገር ግን ከዛ ውስጥ 31ዱ በሁለተኛው ዙር እጣ ወጥቶባቸዋል። ቀሪ 27 ህንፃዎች ይኖራሉ። እነዚህ ባለ 9፣ ባለ 13 እና ባለ 15 ወለል ህንፃዎች ናቸው ማለት ነው። እዚህም ጋር ከ3000 በላይ ቤቶች መኖሪያ ቤቶች ይኖራሉ ማለት ነው። ሌላው አያት 49 ተብሎ የሚጠራው site ነው። 49 አሁን በአሁኑ አጠራር ቅርንጫፍ 2 ተብሏል። በፊቱ ቅርንጫፍ 4 ነበረ። በአሁኑ ቅርንጫፍ 2 ነው። እዛ ላይ 37 ባለ 13 እና ባለ 15 ወለል 37 ህንፃዎች ይኖራሉ። እዚህም ጋር ከ4000 በላይ ቤቶች ይኖራሉ። ሌሎች ግን እዛ 49 ጸበል የሚባለው ማዶ አንድ ፕሮጀክት አለ፣ ኮልፌ ይባላል። የ20/80 ነው እሱ። ቁጥሩ exact አላገኘውም መረጃ። እዛ ትንሽ ቤቶች አሉ። ኮዬ ፈጬ ፕሮጀክት 18 የሚባለው አካባቢ የተወሰኑ የቀሩ ቤቶች ሳይኖሩ አይቀሩም። ሌላው ጉለሌ ፕሮጀክት የሚባለው ሀና ማርያም አካባቢ ያለ ነው። ሌላው ቡልቡላ የ40/60 ኮንዶሚኒየም ነው። እሱም ጋር አብዛኞቹ በሁለተኛው ዙር ወጥተዋል። ጥቂት ብሎኮች ወይም ጥቂት ህንፃዎች እዛ ጋር ይኖራሉ ማለት ነው። እነዚህ ሀና ማርያም፣ ኮዬ ፈጬ ፕሮጀክት 18 የሚባለው፣ ኮልፌ ፕሮጀክት የ49 ጸበል ማዶ ያለው ወይም ይሄ አባኪሮስ ነው ምናምን የሚባለው አካባቢ ማለት ነው። እዛ ጋር ያለው፣ አራብሳ ያሉት እነዚህ የ20/80 ፕሮግራም ሲሆኑ በሻሌ፣ አያት 49 እና ቡልቡላ ያሉት ግን የ40/60 ፕሮጀክቶች ናቸው ማለት ነው። ስለዚህ እነዚህ ቤቶች እጣ ሊወጣባቸው ቀን ተቆርጦላቸዋል። እንግዲህ የቆጠባችሁ ሰዎች ከወዲሁ መልካም እድል እመኝላችኋለሁ። እነዚህ ቤቶች ሰኔ 30 ቀን 2014 ዓመተ ምህረት ከጠዋቱ 3 ሰዓት በከንቲባ ጽሕፈት ቤት ባህል አዳራሽ ከጠዋቱ በ3 ሰዓት የከተማው ከንቲባና ሌሎች አካላት ወይም የስራ ኃላፊዎች እና ጥሪ የተደረገላቸው እንግዶች በተገኙበት እጣው እንደሚወጣ ተረጋግጧል። ስለዚህ ይኸው በዚህ መሰረት እጣ እንደሚወጣ መረጃው ደርሶኛል ማለት ነው። ስለዚህ እጣ ውስጥ የሚካተቱት እነማን ናቸው ለሚለው ጥያቄ፣ እጣ ውስጥ የሚካተቱት አንደኛ የቁጠባ መጠናቸውን መድረስ ባለባቸው፣ በየወሩ ቢቆጥቡ መድረስ ያለባቸውን፣ በየወሩ ለምሳሌ የ500 ብር መቆጠብ ካለበት ከተመዘገበ ጀምሮ፣ ያ 2005 ላይ ዳግም ምዝገባ ተደርጎ ከተመዘገበ ጀምሮ በየወሩ 500 ብር ቢቆጥብ መድረስ ያለበት ብር አለ። እሱም ብር ድረስ የቆጠበ ሰው እጣ ውስጥ ይገባል ማለት ነው። ስለዚህ የ20/80 የሚሆን የ40/60 ቤቶች መድረስ ያለበትን ያኔ ሲመዘገብ ምናልባትም አንዴ የቆጠበ፣ ደግሞ እንዲሁ ራቅ ራቅ እያለ 10 ሺህም 20 ሺህም 30 ሺህም እያለ የቆጠበ፣ ይሄ ለእጣ ዝግጁ ከመሆኑ በፊት ያን ብር የሞላ ሰው እጣ ውስጥ ይገባል። ነገር ግን ዝም ብሎ ሳይቆጥብ ከርሞ ዛሬ እጣ ሊወጣ ነው ሲባል ሄዶ 100,000 የዘጋ ሰው ቢኖር እሱ እጣ ውስጥ ላይካተት ይችላል። ምክንያቱም በየወሩ እንዲቆጠብና ቀድሞ ያው ብሩም ይፈለጋል። ያው time value of money የሚባል አለ አይደል? ብሩም ያው ለግንባታው ከዚሁም እየተነሳ ስለሆነ ምንም እንኳ ይሄ ብር የሚቆጠበው በቂ ባይሆንም ብሩ ይፈለጋል። የቁጠባ ባህል እንዲኖርም አንዱ ዓላማ ስለሆነ ቀድሞ የቆጠበ ያው እጣ ውስጥ ይገባል ማለት ነው። እንግዲህ በየወሩ ሳያቋርጥ የቆጠበ ወይም ቀድሞ የሚጠበቅበትን የቆጠበ እጣ ውስጥ ይገባል ማለት ነው። እጣ ውስጥ የማይካተተው ማን ነው? ሳይቆጥብ ሳይሞላ መድረስ ያለበት ብር ላይ ለምሳሌ 60,000 ብር ከሆነ መድረስ ያለበት 60,000 ብር ሳይሞላ የቀረ ሰው በዚህ ከ2005 እስከ ዛሬ ማለት ነው 60,000 ብር መቆጠብ ካለበት 60,000 ብር ካልሞላ እሱ አይካተትም ማለት ነው። ሌላው ግን ይሄ የተቆጠበው ብር ምናልባት 20/80 ከሆነ 20 percent ኡን cover ላያደርግ ይችላል። ይሄ የሚያገለግለው አሁን የቆጠባችሁት እጣ ውስጥ ለመግባት ነው። ባለፈው እንደነገርኳችሁ እጣ ውስጥ ለመግባት ነው ይሄ የሚያገለግለው። እጣው ከደረሳችሁ በኋላ ግን የግድ 20 percent ኡን cover ማድረግ ስላለባችሁ ቀሪውን ብር ትጨምራላችሁ ማለት ነው። ቀሪው ብር ይጨምራል ማለት ነው። ስለዚህ በዚህ መልኩ ነው የሚሆነው። እንግዲህ ያው መልካም እድል እየተመኘሁ እኔም እጣ ከሚጠብቁ ሰዎች ውስጥ አንዱ ነኝ። ፈጣሪ ለእኛ ያዘጋጀውን ይሰጠናል ብዬ ተስፋ አደርጋለሁ። ካልሆነ ደግሞ እንግዲህ ሌሎች አማራጮች እስከሚመጡ፣ ፈጣሪ ለእኛ እስከሚያዘጋጅ ድረስ እንጠብቃለን በተስፋ ማለት ነው። ይሄኛው የምታዩት የበሻሌ 40/60 ፕሮጀክቱ ነው። 40/60 ይኸው 40/60ዎችን ብትሆኑ 40 percent ኡን ስትመዘገቡ በ2005 በየወሩ መቆጠብ ያለባችሁ ብርና አሁን የሚጠበቅባችሁ ሊለያይ ይችላል። ምክንያቱም ቤቶቹ ሲወጡ የሚቆረጥላቸው ዋጋ ያኔ ምዝገባ ሲደረግ ከነበረው ዋጋ ጋር አንድ ስለማይሆን እጣ ውስጥ ለመግባት ያኔ ስትመዘገቡ በየወሩ ትከፍላላችሁ የተባለውን ብር እሱን ከሞላችሁ እጣ ውስጥ ትገባላችሁ። እጣው ከደረሳችሁ በኋላ ግን ቀሪውን 40% እስኪሞላ ድረስ ቀሪውን ብር ትጨምራላችሁ ማለት ነው።
So ይህን ይመስላል እንግዲህ። ያው በአሁኑ ሰዓት ያው ቤት ችግር ነው። እንግዲህ ፈጣሪ እንዲረዳን እየተመኘሁ፣ ያው ካልደረሰንም ምንም ማለት አይደለም፣ ህይወት ይቀጥላል። እስካሁን ኖረናል። So የከተማ አስተዳደሩም አሁን ሌሎች አማራጮችን እያዘጋጀ እንደሆነ በቅርቡ በሚዲያም ተገልጿል። እነዚህ አማራጮች አንደኛው የማህበር ቤት ነው። በማህበር አደራጅቶ በተለይ ቅድሚያ በመቆጠብ ላይ ላሉ ለቆጠቡ ሰዎች አደራጅቶ እንደሚሰጥ፣ ሁለተኛው ያው ይሄ ያለው ፕሮግራምም እንደሚቀጥል፣ ሶስተኛው በ joint venture እንደሚሰራ፣ አራተኛው real estate የሚባሉ ፕሮግራሞችን እያዘጋጀ እንደሆነ ሰምተናል። ስለዚህ እነዚህ አማራጮች ምናልባት የተሻለ ነገር ሊያመጡልን ይችላሉ የሚል ተስፋ አለ። እንግዲህ ነገ 3 ሰዓት ላይ የሁሉም አይኖች ወደ መዘጋጃ አዳራሽ ይሆናሉ። እዛ ላይ ያለው ceremony ያው በዛን ቀን ይድረሰን አይድረሰን ላናውቅ እንችላለን። አልፎ አልፎ የሚጠሩ ስሞች ይኖራሉ። ግን ያው ceremony ው ስለሚያጓጓ ብቻ sensitive ስለሆን ቤት ላይ ሁላችንም sensitive ነን። ስለዚህ እሱን ነገር ሁላችንም በንቃት የምንከታተለው ይሆናል። አሁን በቁጥር ተለቅመው exactly ከሁሉም ቅርንጫፎች ተለቅመው ምን ያክል ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ምን ያክል ባለ 20/80፣ ምን ያክል ባለ 40/60 የሚለውን እዛው ላይ ስለሚገለጽ ሁሉንም እዛው የምናገኘው ይሆናል ማለት ነው። እንግዲህ ይሄ አሁን የምታዩት ብዙ ቤቶችን የያዘው አራብሳ site ነው። ይሄ ፕሮጀክት ወይም ቅርንጫፍ 5 የሚባለው ወደ አምስት የሚሆኑ ፕሮጀክቶችን በአንድ ላይ አድርጎ የያዘ ቅርንጫፍ ነው። ስለዚህ እዚህ ላይ እንግዲህ አብዛኛው የ20/80 ተመዝጋቢ የሚያርፈው እዚህ ላይ ይሆናል ማለት ነው። እስኪ አለፍ አለፍ አድርጌ ላሳያችሁ ይሄኛውን፣ ምክንያቱም ይህን ይመስላል እንግዲህ ነው የአራብሳው። እነዚህ ቤቶች ናቸው እንግዲህ ዝግጁ የሆኑት። ይህ መንገድ ይሄ አራብሳው site ባለፈው በለቀኩላችሁ ቪዲዮ ላይ ያሳየኋችሁ አንድ አራተኛ የምትሆነዋን portion ነው ብያችሁ ነበርና ከዛ ወዲህ ሂጄ ባየሁት መሰረት ሌሎች ሶስት አራተኛ የሚሆነውን site ሄጄ አይቼዋለሁ። ይሄኛው መንገድ እየተሰራለት ያለ ነው። መንገድ በሁሉም አቅጣጫ መንገድ እየተሰራለት ይገኛል። ምናልባትም በአንደኛው direction ወደ ቦሌ ለሚ industrial park የሚያስወጣ መንገድ ሁሉ future እንዳለው ያሳያል። በዛ በኩል ሁለቱ ከተገናኙ ምናልባትም ወደ ኮዬ ፈጬ እና ወደ ቱሉ ዲምቱ የሚሄድ ሰው በ5 ብር ትራንስፖርት፣ በአሁኑ ዋጋ በ5 ብር ትራንስፖርት መድረስ የሚችል ይሆናል ማለት ነው። የአሁን ከአራብሳ ተነስቶ ወደ ቱሉ ዲምቱ ኮዬ ፈጬ ለመሄድ በጎሮ ዞሮ ከጎሮ ሌላ ታክሲ ይዞ አቆራርጦ ነው የሚሄደው። በዛኛው ግን ቅርብ ነው። መንገድ ያው እንግዲህ የመንገድ infrastructure ወሳኝ ነው። ስለዚህ የውስጥ ለውስጡ መንገድ already እየተሰራ ነው። በዛኛው ማገናኘት ነው የሚቀረው። በቀጣይ future አለው እንደሚያገናኝ የሚያሳይ ዲዛይን አለው ማለት ነው። ስለዚህ በሁሉም አቅጣጫ መንገዶች ያው እንደምታዩት እየተሰራ ያለ፣ የአፈር ቆረጣው ተነስቶ የውሃ መፋሰሻ ditch ኦች እየተሰሩለት ያለ site ነው። የአፈር ሙሌ ምንድን ነው የ select ሙሌት already እየተደረገ ያለ፣ እነዚህ manhole ኦች እና የፍሳሽ ቦዮች እየተሰሩለት ያለ Site ነው ማለት ነው። ያው አልተጠናቀቀም። አሁን ክረምት ስለሆነ ስራው ትንሽ ቀዝቀዝ ብለዋል የመንገዱ ስራ፣ ምክንያቱም ጭቃ ከሆነ ስለማያሰራ ማለት ነው። ያው ዞሮ ዞሮ ኮንትራቱ award ተደርጎ አብዛኛው ስራ ተሰርቷል፣ ከግማሽ በላይ ሄዷል ማለት ነው። ያው ከባዱ ስራ የአፈር ቆረጣና ማንሳት ስራ ስለሆነ እሱ አልቆ የሙሌት ስራም ስለሰሩ የ ditch ና የ manhole ስራ በመስራት ላይ ስለሆኑ በቀጣይ ሰው ገብቶ የሚኖርበት site ይሆናል ማለት ነው። የሚቀረው ያው የኤሌክትሪክ እና የውሃ መስመር ማገናኘት ነው። መንገዱ already ስላለ ማለት ነው። ይህን ይመስላል የአራብሳ site። ስለዚህ መልካም እድል እየተመኘሁ በቀጣይ እጣው ከወጣ በኋላ እንግዲህ አንዳንድ መረጃዎችን ይዤላችሁ እመጣለሁ ማለት ነው። ለዛሬ በዚህ ይብቃን። እንግዲህ ነገ 3 ሰዓት ጀምሮ በከንቲባ ጽሕፈት ቤት ማለትም በመዘጋጃ ባህል አዳራሽ የእጣ ማውጣት ስነ ስርዓቱ ይካሄዳል። So ሁሉም አይኖች ወደዛ ይሆናሉ። ንቁ ተመልካች፣ ንቁ ተከታታይ ሁኑ። ምናልባት ስማችሁ ከሚጠራው ውስጥ ልትሆኑ ስለምትችሉ ማለት ነው። ሌላውን ግን ያው ሙሉ መረጃውን በቀጣይ እኔ ይዤላችሁ የምቀርብ ይሆናል። ምን ያክል ቤቶች የትኛው site ላይ ወጡ የሚለውን ስም ዝርዝርም ስለሚወጣ እሱንም መረጃ የማጋራችሁ ይሆናል ማለት ነው። ዛሬ ያለኝ መረጃ ይሄ ነው። እንግዲህ ለሚደርሳችሁ ሰዎች መልካም መረጃ ነው። ለማይደርሳችሁም ሌላ እድል አለ። ህይወት በዚህ አያበቃም። እንግዲህ ሁላችንም የምንጠብቀው ስለሆነ መልካም እድል ለሁላችንም እመኛለሁ። Bye bye።